ኧረ ዘራፍ፣ ኧረ መርዞ፣ ኧረ መርዞ፣ ኧረ መርዞ።
እንግዲህ መቄት ታላቅ አገር ታላቅ ምድር በ2014 በጀት ዓመት ጠላትን ድባቅ የመታበት፣ ብዙ ጦርነቶች፣ ብዙ የሀብት ንብረትና ውድመት ያሳለፍንበት፣ ይህንን ደግሞ ማህበረሰባችን በማስተባበር የኋላ ደጀን በመሆንና በግንባር በአምስት ግንባር በመሰለፍ መቄት ታላቅ ገድል የፈጸመበትና ጠላትን ለጠላት አለመንበርከኩን፣ ለጠላት ደግሞ ማህበረሰቡ ጊዜና ቦታ እንደማይሰጠው እረፍት የነሳበትና ጦርነቱን በስኬት ያጠናቀቀበት፣ በተለይ ለ5 ወር ያክል መከላከያ ልዩ ኃይልና ፋኖችንና ሚኒሻችን ያለውን እየሰጠ እስከ ምሽግ ድረስ እያጎረሰ ጦርነቱን በድል የተጠናቀቀበት ሁኔታ ነው የተፈጠረው። ከዛ በኋላ ይህን ጦርነት ከተጠናቀቀ በኋላ ለማህበረሰቡ እረፍት የሚነሱ የጸጥታ ስራዎችን የህግ ማስከበር ስራ መሰራት መቻል እንዳለበት፣ በተለይም ከልማቱ አኳያ የጸጥታውን ስራ ለልማት ስራው ምቹ ሁኔታ በመፍጠር ሰፊ ስራ መሰራት፣ እግራችን ወደ ልማቱ፣ ወደ ሰላም፣ ወደ ውስጣዊ ስራችን መመለስ መቻል እንዳለብን የ6 ወር እቅድ አቅደን ወደ ስራ ነው የገባንበት። ወደ ስራ ስንገባ ዋናው እቅድ አካላችን በተለይም በየአካባቢው የሚሰጠውን ከመንግስት እውቅና ውጭ የሚሰጡ ስልጠናዎችን እሱን በማስቆም በመንግስት አቅም ስልጠና የመስጠት፣ የጥይት ተኩስ ማህበረሰባችን እረፍት እየነሳ ያለውን የጥይት ተኩስ ማስቆም፣ ከዛም ባለፈ ደግሞ በየአካባቢው ማህበረሰቡን እረፍት እየነሳ ያለውን ህገ ወጥ ኃይል በተለይም በስርቆት፣ በግድያ ይህንን ወረራው መሰረት ተደርጎ ከማረሚያ ቤት የወጡ ታራሚዎችን እነሱንና ከተለያየ ሰራዊት በተለያየ ምክንያት እየመጡ በየአካባቢው ያሉትን የሰራዊት አባሎች ወደ ክፍላቸው እንዲመለሱ የማድረግ ስራ በሰፊው የተሰራበት ሁኔታ ነው ያለው። እነዚህን ተግባራት ደግሞ በዋናነት አቅደን በእቅድ አካል አድርገን በአምስት ግንባር በአምስት አካባቢዎችና ክላስተሮች ምደባ ተደርጎ ሰፊ ስራ የተሰራበት ሁኔታ ነው ያለው። በዚህም የሰራናቸው ስራዎች በማህበረሰቡ ዘንድ ማህበረሰቡ ለጸጥታ መዋቅሩ አጋዥና አቅም በመሆኑ ወንጀለኛን አሳልፎ በመስጠትና ጥቆማ በመስጠት በርካታ የሚሆኑ ወንጀለኞችን ይዘን በህግ ጥላ ስር አውለን ህጋዊ እርምጃ እንዲወሰድባቸው ያደረግንበት ሁኔታ ነው ያለው። ከዛም ባለፈ ደግሞ በየአካባቢው የሚሰጠውን ስልጠና በመንግስት አቅም ስልጠናዎች እንዲሰጡ ሰፊ ስራ ተሰርቷል። የሚሊሻ ማሰልጠን ስራ ሰርቷል። ወጣቱን የማሰልጠን ስራ ተሰርቷል። ከዚህም ባለፈ ደግሞ ከኢመደበኛ አደረጃጀቱ አኳያ ከመንግስት እውቅና ውጭ ስልጠናው መንግስት በማያውቀው ደረጃ የሚሰጠውን ስልጠና በማስቆም በመንግስት አቅም እንዲሰጥ የተደረገበት ሁኔታ ነው ያለው። በዚህም በህገ ወጥ ስልጠና በመሰማራት ወጣቶችን አሰልጥነው ወዳልሆነ ተፈላጊ ድርጊት ውስጥ እንዲገቡ ያደረጉትን አካላት ጭምር ከጋይንት ወረዳ ከላይ ጋይንት ወረዳ ንፋስ መውጫ ጋር በመተባበር በቁጥጥር ስር አውለን አሁን ምርመራ እየተጣራና ምርመራው ተጣርቶ በቀጣይ ለህዝብ ይፋ የሚሆን ሁኔታ ይፈጠራል። ይህን ለማድረግ ደግሞ ከጋይንት ጎረቤት ከሆነው ማህበረሰባችን ጋር ግጭት እንድንፈጥርና እንድንጠራጠር የማድረግ ስራ የሰሩትን ህገወጥ ኃይሎች ወደ 16 የሚሆኑትን በመቄት ወረዳ ፖሊስ የጸጥታ መዋቅር ትብብር ይዘን ለጋይንት ወረዳ ያስረከብንበት ሁኔታ ነው ያለው። አጠቃላይ ከወረዳችን አኳያ እነዚህን ተግባራት ጥይት ተኩስ ማህበረሰባችን እረፍት የነሳ ነው። አሁን ላይ almost ጥይት ተኩስን ማስቆም ችለናል። ነገር ግን ይህን ጥይት ተኩስ 100% አስቆመናል ብለን መናገር የምንችልበት ሁኔታ ቢፈጠር እንኳን አንዳንድ አካባቢዎች ላይ ያልታረሙ አሉ። እነዚህን የማረምን ከማህበረሰባችን ጋር ሆነ በጋራ ሆነን 100% ጥይት ተኩስ በየአካባቢው እንዲቆም፣ ማህበረሰባችን እረፍት እንዳይነሳና ስጋትና ጥርጣሬ እንዳይኖረው የልማት ስራውን ተረጋግቶ እንዲሰራ የማድረግ ስራ፣ ህግ የማስከበሩ ስራ አሁን ተጠናክሮ የሚቀጥልበት ሁኔታ ምቹ ሁኔታ እንፈጥራለን ብለን እናስባለን። እነዚህ ተግባራት በመስራታችን አሁን ማህበረሰቡ ተረጋግቶ ስራውን እየሰራ ነው። የቀበሌ አመራሩ ተረጋግቶ የልማት ስራውን እየሰራ ነው። በየአካባቢው ያሉት አሁን ላይ ተስፋ ሰጪ የሆኑ የሰላምና ደህንነት የመረጋገጥ ሁኔታዎች አሉ። በዚህም የሚሊሻ መዋቅራችን፣ የፖሊስ አባላችን፣ አጠቃላይ አመራሩ በጋራ ለሰላም ማህበረሰቡ ዘንድ የሰራ ነው የህዝብ ግንኙነት ስራ ለዚህ ውጤት ማስመዝገብ ትልቅ ጉልህ ሚና አለው ብዬ አምናለሁ። አጠቃላይ ከሰራናቸው ስራዎች አኳያ የተገኙ ውጤቶች ምንድናቸው የሚሉትን ነገር የህግ ማስከበሩን ስራ በትኩረት በመስራታችን ከ20 ሺህ ያላነሰ በኬላ ፍተሻ ጥይት ይዘናል። በርካታ ወንጀለኞችን ይዘን በህግ ጥላ ስር አውለናል። ከዛም ባለፈ ደግሞ በተለይም ደግሞ ይሄ በየአካባቢው ሲሰጥ የነበረውን ስልጠና በማስቆም በመንግስት አቅም በሚሊሻ መዋቅራችን ውስጥ እንዲሰለጥን የማድረግ ስራና ወጣቱ በግንባር እንዲሰለፍ የማድረግ ስራ፣ አሁን በህገ ወጥ መንገድ የሚሰጡ ስልጠናዎች አደጋው የከፋ እንደሆነ ከህዝብ የሚነጥሉ ተግባራትና ለህገ ወጥ ዓላማ የሚውሉ መሆናቸውን በማስረዳትና በመግባባት አሁን ላይ ሰፊ ስራ ተሰርቷል። ይህን ስራ ስንሰራ ግን አንዳንድ መቄት ፋኖን አያሰለጥንም፣ ከፋኖ ጋር ለምንድነው ስልጠና የማትሰጡት የሚሉ አንዳንድ አቤቱታዎች ይመጣል። መቄት እጅግ በጣም ጀግና የሆኑ ፋኖ ያሉት በየአካባቢው በደቡብ ወሎ፣ በሰሜን ወሎ፣ በየትኛውም አካባቢ ከመቄት አብራክ የወጡ በፋኖ ሰልጥነው አሁንም በግንባር ተሰልፈው መስዋዕትነት እየከፈሉ ያሉ ጀግኖች እንዳሉን ደግሞ የመረሳት መቻል የለበትም እና እኛ ወጣታችን በራሳችን አቅም አሰልጥነን ከጸጥታ ከመንግስት መዋቅሩ ጋር አብሮ ተዋህዶ ተደራጅቶ ስራውን እየሰራ ያለበት ሁኔታ ነው ያለው። በርካታ የጦር መሳሪያም እንዲመዘገብ በማድረግ ይህንን ከ1700 ያላነሰ ጦር መሳሪያ ተመዝግቦ በመንግስት መዋቅር ተደራጅቶ ስልጠና ተሰጥቶት ወደ ሚኒሻ የሚገባው ወደ ሚኒሻ እየገባ አሁንም አካባቢውን የመጠበቅ ስራ የቁልፍ በርና መለስተኛ በሮችን እየጠበቀ በተለይም አሁን ሰርጎ ገቦችን፣ ጸጉረ ልውጥ የምንላቸውን፣ ሌላም ህገወጥ ኃይሉን በመቆጣጠር በኩል ሰፊ ስራ እየተሰራ ነው። አሁን ላይ almost የመጣው ውጤት ምንድን ነው? ጥይት ተኩስ ማስቆም ችለናል። በርካታ በወንጀል የሚጠረጠሩ አካላትን ይዘን በቁጥጥር ስር አውለን ወደ እንዲታረሙ የማድረግ ስራ የሰራንበት ሁኔታና በአካባቢው የሚረብሹ ሁኔታዎችን ማስቆምና ማስተካከል የተቻለበት ሁኔታ ነው ያለው። ለዚህ ደግሞ ማህበረሰባችን እውነቱን ለመናገር የመቄት ህዝብ እጅግ በጣም ለጸጥታና ለአመራር ምቹ ነው። ለሚሰሩ ህገወጥ ተግባራት ተባባሪ ነው። ህገወጥ ተግባራት ለማረምና ለማስተካከል ህዝባችን ከጎናችን በመስራቱ በተለይ የመቄት ሰላምና ደህንነት ለማረጋገጥ የቻልንበት ሁኔታ ነው ያለው። እንግዲህ ይህንን ሲደረግ 2014 በጀት ዓመት በዞን ደረጃ እውቅና ተሰጥቷል። በዚህም እውቅና የመቄት ወረዳ አስተዳደር ምክር ቤት ካሉት አቻ ወረዳዎች ጋር ተወዳድሮ በተሻለ አፈጻጸም የተሻለ እውቅና ተሰጥቶታል። ይህ እውቅና ደግሞ እንዲሰጥ የተደረገው አመራሩ፣ የጸጥታ መዋቅሩ፣ ማህበረሰቡ፣ የሃይማኖት አባት እና ነጋዴውም መላው ማህበረሰባችን በቅንጅትና ተባብረን እጅና ጓንት ሆነን መስራት በመቻላችን ልክ በህልውና ዘመቻውን ያሳየነው በልማትና በሰላሙ ጉዳይ በትኩረት የሰራናቸው ስራዎች በዞን ደረጃም ቢሆን እውቅና እንዲሰጠው የተቻለበት ሁኔታ ነው ያለው። ይህን ሲደረግ ግን ለመቄት ያንስ ካልሆነ በስተቀር አይበዛበትም ከከፈለው ዋጋ አኳያ። በዞን በተደረገው የስራ አፈጻጸም የእውቅና ፕሮግራም የተሻለ እውቅና ተሰጥቶታል። በዚህም ደግሞ የሰራናቸውን ስራዎች መሰረት ተደርጎ የማበረታቻ ስርዓቱ ለቀጣይ ስራ የሚያነቃቃና ወደ ስራ የሚያስገባ፣ እስካሁን ለሰራናቸው ስራዎች ደግሞ እውቅና የሰጠ ስለሆነ አመስግነን ተቀብለናል። ለቀጣይም ይህንን ተግባር በዋነኝነት በትኩረት የምንሰራበትና ህዝባችን ከዚህ በበለጠ በርካታ ያልሰራናቸው ስራዎች ብለን ለቀጣይ እቅድ የያዝናቸውን ተግባራት ወደ ስራ ገብተን እንድንሰራ ምቹ ሁኔታ የፈጠረ ስለሆነ ተግባራችን ህዝባችን ጋር እጅና ጓንት ሆነ ለመቄት ህዝብ ላብ ሰጥቶ መስራት ብቻ ሳይሆን ደም ሰጥቶ መስራት የሚያስፈልገውና ለእያንዳንዱ ተግባራት ከጎናችን ተሰልፎ እዚህ ደረጃ ላይ እንድንደርስና ጠላት እንደምሰን አሁን እንደውም የህግ ማስከበርና የልማት ተግባራትን እንድናከናውን ምቹ ሁኔታ የፈጠረልንና ከጎናችን የተሰለፈ ማህበረሰብ ስለሆነ ከዚህ የበለጠ ስራዎችን መስራት ይጠበቅብናል። ገና ያልሰራናቸው ስራዎች ይኖራሉ። ህዝብን አርክተናል። ህዝብን አሁን 100% ሰላም እናረጋግጠናል ብለን አናስብም። ቀጣይ የሚቀሩ ተግባራት ይኖሩናል። እነሱን ከህዝባችን ጋር ሆነን በትኩረት እንሰራለን የሚል ሀሳብ ነው ያለ።